አባትየው ጋር ምንም ባዕድ አምልኮ ላይ በቃ ይሳተፉ ነበር ነገሩ እና ያው ያ ነገርም ነው ወደዚህ ጉዳይ እንዲከታቸው ያደረጋቸው። ጠንቋዩ ያላሟሉት ነገር ይኖር እንዴት እንደሆነ ባላቅም ያው የጠንቋዩ እርግማን ወደዚህ ነገር ከቷቸው ከእናት ከአባት አልፎ እንግዲህ ያው እንደምታየው ያው እንደዚህ አይነት ባዕድ አምልኮች ወደ ቤተሰብ ወደ ልጅ ይወራረሱ የለ ልጆች ምንም ባላጠፉት ጉዳይ በማያውቁት እሱም ልጆች ናቸው። ያው እንግዲህ እንደምታየው ወደ እነሱ ተላልፎ ያ የጠንቋዩ እርግማን ጉዳይ ልጆቹ ላይ ደርሶ ይኸው እነሱም እየተሰቃዩ ነው እንደምታየው። እና እኔ በጊዜም ወደ ውጭ ስለወጣው detail ነገሩን አላውቀውም። እኔ ጋ እንግዲህ ነገሩ የለም፣ ሰላም ነው፣ እኔ ጋ ምንም የለም። እና
አሁን እኮ ከአንቺ ተደብቀን የምናወራው ነገር የለም።
አይደለም፣ ስለፈልፍ እየሰማኋት ነው ምንም ያስለፈልፋት ነገር የለም።
እኮ ያው
ለአንተ መናገር አለባት። እሷ ናት የጠቃችኝ አይደለ? በቃ
መናገር የምትፈልጊው ነገር ካለ ነይና ቁጭ ብለን እናውራ። ነይ ነይ ቁጭ በይና እናውራ። ሁለት ወዶ እኮ አይሆንም አይደለ?
አንቺ ጋር እናውራ።
እዛ ጋር ሆነሽ ጥርስሽን ከምትነክሺ እንግዲህ ስትቆይ ሲናደዱ ይመስለኛል፣ አላቅም፣ ወይ ደግሞ ምን አይነት ስሜት ውስጥ ሲሆኑ እንደሚሆን አላቅም። ግን እንደምታዩት እንግዲህ እዚህ እንዴ በጣም ስሜተኞች እኮ ነው።
የለም ምንም የሚያኖረው ነገር የለም። በቃ ዝም በል። እዚህ ላይ ምንድን ነው ለእሷ ምንድን ነው ሲጀመር ያሟል እንዴ?
ጤነኛ ነች? ምንድን ነው? ኧረ በሩን ገነጠልሽው እባክሽ። ምንድን ነው አልገባ
ኢየሱስ ልቅ ነው ያለው ታውቃለህ። እስቲ ከኋላ መደገፊያ ነው። መጀመር ይቻላል። እሺ።
አንቺ ምን ሆነሽ ነው ዛሬ ብዞብሻል? እረፊ። ተይ፣ ተይ፣ ተይ። እንዴ ምን ሆነሽ ነው አንቺ? እንዴ ምን ሆነሽ ነው አንቺ?
ደስ የማይል መረጃ ተነግሮኛል። አጋጣሚ የተደወለውም በእኩለ ሌሊት ላይ ስለሆነ መረጃው እንደደረሰን በሌሊት ከካሜራማኔ ጋር ተገናኝተን ወደ እነሱ ቤት ለመሄድ ተገደናል። አላቅም፣ የሰው ጉልበት አይደለም ያላቸው ሁለቱም። እነሱን ሲጋጩ ማላቀቅ ከባድ ነው ሆኖ ያገኘሁትኝ። Normal መስሎ የነበረ እንደ ማንኛውም ሰው፣ ነገር ግን በጣም ኃይለኛ ጉልበት ነው ያላቸው እና ታናሿ ቤዛ ናት የገፈተረችኝ። ትንሽ ሲሚንቶ ስለሆነ እብነበረዱ ትንሽ ነክቶኛል። እዚህ ጎኔ ጋር ነው የነካኝና የተፈጠረው ነገር የተረዳችሁ ይመስለኛል። በቤዛና በዓለም ላይ ያለው ጉዳይ እኛም ወደፊት ሄደን story ውን ተከትለን መፍትሄ ለመፈለግ ጥረት ብናደርግም ነገር ግን ከቀን ወደ ቀን ሁለቱ ጋር ያለው ድራማ በጣም እየበዛ ነው። ክትትላችንንም እንግዲህ እያበላሸብን ነው። አዎ፣ አይ ልወቅሳችሁ ፈልጌ እኮ አይደለም ሁለታችሁንም፣ ግን የተፈጠረው ነገር ማስረዳት ስላለብኝ ነው። እና ያው ክትትሉም እየሄደ ነው። ቤተሰቦቹም እዚህ ያሉ ተብሏል። ሁለቱንም ወደ አህያነት የቀየራቸው ግለሰብ እሱ በህይወት ይኑር ይሙት አናውቅም፣ ግን እሱንም ማግኘት ካለብን እናገኛለን። 2-3 ቀንም ብትሆን እዚህ ቤት ውስጥ ጸበል የሚወስዳቸው ወይ ደግሞ ምግብ የሚያበላቸው የሚንከባከባቸው ሰራተኛ ለመቅጠር ሞክረናል፣ ግን አልቻልንም። ምክንያቱም ትንሽ ጉዳዩ sensitive ስለሆነ ሌሎች ሰዎችን እዚህ ጉዳይ ላይ ማስገባት አልቻልንም። ስለዚህ እንግዲህ ከካሜራማኔ ጋር አንድ ሁለት ቀን እዚህ ቤት ውስጥ ለማሳለፍ እና ጎን ለጎንም ደግሞ ክትትላችንን ለማስኬድ ነው ፕላን ያደረግነው። እንደሱም እንዳይሆን ደግሞ እንግዲህ ያው መሀል ላይ እንደምታዩት ተው እባካችሁ እባካችሁ፣ እኔ አላገላግልም ከዚህ በኋላ እውነት ለመናገር አላገላግልም ሰዎች።
በዛ ላይ እኮ ከመናገሱ አንቺ ነሽ ማለቷ እኮ ነው በጣም የሚያሳዝነው። አንቺ ነሽ ቅድም ራሱ አይታታል አይደለ? ታላቅ መሆኔም ተረስቷል ሲጀመር።
አሁን እያልሽኝ ያለው ነገር አልገባኝም። ለምን መሰለሽ ለ3 ዓመት ያህል አንቺን ተንከባክባሽ ገመናሽን ደብቃ እየኖረች ያለች
ታዲያ ቢሆንስ ትግደለኝ? እንድገለኝ ነው የምትፈልገው?
እኮ አዳምጪኛ። ገመናሽን ሸፍና ስትኖር የነበረች እህትሽ ናት። ነገር ግን ቅርብ ጊዜ ነው እንግዲህ አይደለ ወደዛ ነገር ውስጥ ወደ አህያነት የተቀየረችው። ራሷን መቆጣጠር አትችልም። ምን እንደምታደርግ አታውቅም። ለምንድን ነው መሬት ላይ የምትንከባለዪው? በእናትህ አስነሳት እስቲ በእናትህ። አንቺ ምንድን እንደዚህ ነው አንቺ የሚያደርግሽ?
አዎ እንደዚህ ነው የሚያደርግ።
እንደዚህ እየተንከባለለች መሬት ላይ ያየሻት እንዴት ነው አንቺ እሷን የምትፈርጅባት?
ታዲያ እኔንስ ጉዳቴን አታይም እንዴ?
እኮ እንደ ታላቅ እኮ የተፈጠረውን ነገር ተረዳሽ።
እኮ እንደ ታላቅ እኔ ማክበር የለባትም ታዲያ? እኔም ማጥቃት ነው ያለባት።
እሷ አይደለም የጎዳችሽ።
ትገለኛለች እኮ በቃ በዚህ ሁኔታ እኮ እኔንም ትገለኛለች።
ይኸው አንቺ ራስሽ እንደማትቆጣጠሪው እሷም ራሷን መቆጣጠር አትችልም። ለምን እንደማሰቢኝ ያናዳችሁ እውነት። እሺ እጅሽን ሰብሰብ አድርጊ እባክሽ። እየመጣች ነው ነርሷ፣ ደውላት። ኢንፌክሽን ምናምን ሊፈጠር ይችላል እዚህ ጋር። አሁን እኮ ማውራት አልቻልንም። በቃ ተረጋጊና እሷ ናት ምናምን እንድትይኝ አልፈልግም። እኔ ስሚኝ፣
አንተ እኮ እኔ ምንም ልትረዳኝ አልቻልክም። ምንም እየተረዳኝ አይደለም።
ምን ልረዳሽ? ምን ልረዳሽ?
ታዲያ እኔን ጉዳት አይታየም እንዴ?
ጉዳትሽን እኮ አየሁት አንዴ ላገዝኩሽ አይደለ እንዴ? ጉዳትሽ ሳይሆን የሚያስፈልገው ተረጃት። አንቺም ያለሽበት ሁኔታ ተረጂ።
ምን ብዬ ነው የምረዳው?
አንቺ እንደ ማንኛውም ሰው እኮ እየኖርሽ አይደለሽም።
ለሞት ታዲያ
አንቺ እኮ አሁን ራስሽን እኮ አታውቂም። Almost ወደ አህያነት ተቀይረሻል እንዴ። አሁን ቁስልሽን ስነካው እኮ ስትጮይ ነበር እንደ አህያ አይደለ እንዴ? ስትተኝም እንደ አህያ ነው የምትጮይው። ቅድም ገፈተራችሁኝ ያወጣችሁት ጉልበት እኮ የሰው ልጅ ጉልበት፣ ለዛውም ሴት ሆናችሁ እንደዚህ አይነት ጉልበት ገፍተራችሁ፣ እንግዲህ እኔ 70 ወደ 75 ኪሎ የምጠጋ ሰው ነኝ። እንግዲህ በአንድ እጇን የገፈተረች እቺ ትንሿ እህትሽ። ይሄ ልክ አይደለም፣ ያላችሁበት ሁኔታ ልክ አይደለም። በቃ ቢያንስ እሺ ተረጅኝ ብለሽ ከእሷ ጋር መግባባት፣ ካልሆነ ደግሞ እኔ መሀል ላይ መጣሁ አይደለ ስራ ትተን የመጣ ነው። ቢያንስ መፍትሄ ማግኘት አለብን። እናንተ እንደዚህ ሆናችሁ መቀጠል የለባችሁም። እኛ ይሄን ነገር ያደረጋችሁን ሰው ፈልገን እናገኘው፣ ጸበል እንውሰዳችሁ፣ ቤት ውስጥ ሰው እንቅጠር እያለ በየጊዜው እየደወላችሁ እንደዚህ አደረገችኝ፣ እንደዚህ አደረኳት።
እኔ እኮ ምንም አላደረኳትም ነበር ሲጀመር። መጀመሪያ ራሷ ናት የነከሰችኝ። ከዛ አንቺ ነሽ አለች።
አንቺ እኮ አሁን እያልሽኝ ያለሽ እኮ ማለት ነው እንደ ህፃን ልጅ አንቺ ነሽ አንቺ ነሽ እያልሽኝ ነው።
አንቺ ነሽ።
በቃ ነገርየው ማንም አደረገው ማንም ሆኗል። So ከዚህ በኋላ እንደ ትልቅ ሰው ረጋ ብለሽ ተረጋግተሽ maturity ሽን ከፍ አድርገሽ አውሪኝ። እንደዛ ካልሆነ እኔ ላወራሽ አልችልም።
ሲጀመር 3 ዓመት ምናምን ስለታገሰችኝ አይመለከተኝም። እንደዚህ ጥቃት እየደረሰብኝ እኔ መኖር አልፈልግም ከእሷ ጋር ሲጀመር። እኔም አልተዋትም። በቃ።
ምንድን ነው የምትፈልግሽ? ምንድን ነው ምን እንዲሆን ነው የምትፈልጊው? እ?
እኔ እንድትነካኝ አልፈልግም። በቃ ምንም እንድትለኝ አልፈልግም ጭራሽ። እኔም በቃ አትንካኝ። ታናሼ እኮ ናት። ታናሼ ሆና አስበው እስቲ ሌላ ወጣ መናከስ።
አሁን ልንግባባ አልቻልንም። ወይ አሁን ካለው ስሜት ረጋ ብለሽ ጊዜ ወስደሽ ስትረጋጊ መተን እናውራ። አለበለዚያ ይህንን ጉዳይ መያዝ አይጠበቅብንም። እኛም እንደዚህ ግርግር ውስጥ መግባት አንችልም። ገባሽ?
እኔ እኮ አንተን ሳልረዳ ቀርቼ አይደለም፣ ግን አንተም የእኔን ህመም ጉዳት ተረዳ እንዴ።
አዎ እኔ በጣም የተረዳሁሽ መሰለኝ። ምክንያቱም ጉዳዩ ምንድን ነው ብዬ አጣርቼ እየሰማሁሽ ጆሮ ሰጥቼሽ focus አድርገን እየሰራን ነው። አሁን ግን የምታወሪኝ በእልህ ነው በእልህ ነው። በቃ እንደዚህ ነው እንደዛ ነው እንደዚህ ነው እንድትይኝ አይደለም የምፈልገው። በቃ የተፈጠረው ነገር ሆኗል። መፍትሄው ምንድን ነው? ስሜት የሆናችሁ ሊሆን ይችላል። እሺ ይሁን። ግርግር ስትደባደቡ ምን ስትሉ ምን ስትሉ ነበረ። እኔንም ጎዳችሁ። It's okay እሱ ይሁን። አሁንም ግን አይዞሽ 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 አትንኪው፣ በዚህኛው እጅሽ አትንኪው። እሺ አይዞሽ።
እያየክ ነው። በቃ አንዳችን ለአንዳችን ምንም መራራት እየቻልን አይደለም፣ እየተጎዳዳን ነው። ስለዛ አንዳችን ከመሞታችን በፊት እኔ እና እሷ በቃ ተለይተን መኖር ነው ያለብን። ምንም አንድ ላይ የሚያኖረን ነገር የለም። በቃ አልፈልግም እኔ ካሁን በኋላ በቃ እሷም ለብቻዋ እኔም ለብቻዬ ነን።
ያው አሁን ምን መሰልሽ ያልተረዳሽኝ፣ ለ3 ዓመት ያህል አንቺ ዘበኛውን ስትነክሺ፣ ማታ ማታ ስታስቸግሪ፣ ቤት እየቀየረች አንቺን እያበላች እየጠጣች እየሰራች እየለፋች ያለች እህትሽ ድንገት በአንድ ሳምንት ልዩነት ውስጥ ራሷን መቆጣጠር አቅቷት ልክ እንዳንቺ ወደ አህያነት ስትቀየር በቃ እቺ እህቴ እንደዚህ እንደዚህ ሆና ነው ከኔ አንጻር ስለማውቀው ልረዳት ብለሽ ነው እንጂ ማሰብ ያለብሽ እንደ ሕፃን ልጅ ዕቃዬን ወሰደች፣ ነካችኝ፣ አየች በሚል መጣላት ትክክል ነው ብዬ አላስብም።
እየኖርን እንድንሞት ነው የምፈልገው? እርስ በራስ እንድንጋደል ነው የምፈልገው አንተ ምንድን ነው ዓላማ?
እኮ
ቆይ ሲጀመር እኔ እና እሷ እንድንጋደል ነው?
ያው ለእሱ እኮ መፍትሄው ምን መሰለሽ?
በቃ ምንም መፍትሄ የለም ሲጀመር። ምንም መፍትሄ እንድሰጠኝ አልፈልግም። በቃ ተለያይተን እንኑር አልኩህ።
እኮ እኛ ባለሙያ እዚህ ሰራተኛ ይቀጠርና አብራችሁ ትኖራላችሁ።
በቃ አልፈልግም። በቃ እኔ ብቻ መኖር ነው የምፈልገው። በቃ አይመለከትም ሲጀመር። በቃ አንተም ሲጀመር ሁለታችንም እየተገዳደለን እንድንኖር ነው የምፈልገው። ምንም ያንተ ሀሳብ ራሱ እየገባኝ አይደለም። በቃ ሁለታችን አለይን አለይን በቃ አብረን መኖር አንፈልግም። በቃ የምፈልገው በቃ ሲጀመር ገባክ አይደለ? እኔና እሱ አብሮ የሚያኖረን ነገር የለም። በቃ የለም፣ ምንም የሚያኖረን ነገር የለም። በቃ ዝም በል። እዚህ ላይ ነው ያሰው ምንድን ነው ሲጀመር ያመዋል እንዴ?
ጤነኛ ነች? ምንድን ነው? ኧረ በሩን ገነጠልሽው እባክሽ። ምንድን ነው አልገባኝም። ዛሬ ደግሞ በጣም ኃይለኛ ሆና ነው ያገኘኋት። ቁስሏንም እንግዲህ ሳክማት የነበረበት situation አለ። እኔ እየፈራሁ ነው እውነት ለመናገር እኔ እየፈራሁ ባለሁበት ሁኔታ ውስጥ እንግዲህ ሌላ ሰራተኛ አምጥቶ እዚህ ቤት ውስጥ ማስቀመጥ ከባድ ነው። ሰውን ሊጎዱ የሚችሉበት ሁኔታ አለ እና እኛ ብንሆን እንደ ሁኔታው እንግዲህ ማድረግ እንችላለን ብዬ አስባለሁ። ግን control ማድረግም የሚቻልበት ነገር አይደለም። እንግዲህ ስትቆይ ሲናደዱ ይመስለኛል፣ አላቅም፣ ወይ ደግሞ ምን አይነት ስሜት ውስጥ ሲሆኑ እንደሚሆን አላቅም። ግን እንደምታዩት እንግዲህ እንግዲህ ውድ ቤተሰቦቼ ያው ትንሽ ነገሩ ወጣ ያለ ከበድ ያለ ጉዳይ ነው። እኛም በተቻለ መጠን ክትትሉን ወደፊት አስቀጥለ ነው መፍትሄ እንድናገኝ፣ በተለይ ደግሞ ይህንን ቤተሰብ እንደዚህ እንዲበጠበጥ እንደዚህ እንዲረበሽ ለአመታት እንዲሰቃይ ያደረገውን መፍትሄ ማግኘት የምንችል እንግዲህ እርስ በራስ የተግባቡ አይደለም። እንደኔ ታናሿ ቤዛ እንግዲህ እንደምታዩት አንገቷ ላይ እንግዲህ ንክሻ አትሉትም ቡጭራ አትሉትም አላውቅም፣ ግን ተጎድታለች። ይሄ እንግዲህ የሆነው ገና ሳምንት አልሆናትም፣ 4 ቀን 5 ቀን አለ ሌሊት ከደወልሽልኝ ባለፈው እና በዚህ ጊዜ ውስጥ እንግዲህ ታላቋ መታገስ አቅቷት ይመስለኛል እንደዚህ ነገር የተፈጠረው።
አይተሃል እንዴት እንደነከሰ። እኔ 3 አመት ሙሉ ከሰው ጋር መገናኘት ሳልፈልግ ለእሷ ስል ነው ሁሉ ነገር የተፈጠረው። እሷ ግን ዛሬ እንደዚህ ስለሆንኩኝ እኔ ይህን ነገር አድርሳብኛለች። በዚህ ከቀጠለ ደግሞ ገና ከዚህ በላይ የሚፈጠር ይችላል። ስለዚህ ወይ እናንተ የሆነ ትንሽ ጊዜ እዚህ አድራችሁ የሆነ መፍትሄ ምናምን መፈጠር አለበት እንጂ እኔ ሁሉ ጊዜ እንደዚህ ሆኜላት እሷ ግን በአንዴ እንደዚህ መሆኗ በጣም ነው የሚገርመው። ይሄ ሁሉ የለፎት ለዚህ ነበረ። 3 አመት ሙሉ እኮ እኔ ደከመኝ ሰለቸኝ ሳልል ነበረው ለእሷ እንትን ያልኩት። ከሰው ጋር መገናኘት አምሮኝ ጓደኛ መያዝ አምሮኝ እኮ ለእሷ ስል ነው የሁሉ ነገር ተፈጠረው። እሷ ግን ዛሬ ብቻ ግን
ይገባኛል፣ ስሜትሽ ይገባኛል። ምናልባት ስሜቴ ሆና ነው ብዬ የማስበው ረጅም ዓመትም በ depression ስላሳለፈች የአንቺ ስሜት መለወጥ ደግሞ ከነበረባት ምቾት ከነበረባት መረጋጋት አስወጥቷት ሊሆን ይችላል እና በጣም አፏን የከፈተች ያፋጨች ነው። ችግር አለ? ምን ስትሆን እንደዚህ የምትሆነው?
ስትናደድ።
አንቺ ግን በጣም ጉልበትሽ አደገኛ ነው። እንደ በጣም ነው የገፈተርሽኝ።
ያው በእንደዚህ አይነት ቦታ
አሁን ሁሌ አሁን ጉልበት የምታገኙት እንደዚህ ነው ማለት ነው?
አዎ፣ በሚነሳበት ጊዜ ጉልበት ይኖረዋል።
ማለት የገፈተርሽኝ አገፈታተር ወደ መሬት ሆኖ ነው እንጂ በጣም የሆነ እንትን ቦታ ቢሆን ነው በጣም ነበር የሚጎዳኝ እና በጣም የጠዘጠዘኝ ነገር መታየት አለብኝ። እናንተን ወደ ጸበል እንውሰዳችሁ፣ እዚህ ቤት ያለው ነገር አንዳንድ ነገሮች እንጨርስ፣ ወይንስ ይህንን ጉዳይ የፈጸመባችሁን ሰዎች ተከታትለን እንያዝላችሁ? ሁለቱም ጋር መሆን አልቻልንም። እዚህ ጋር ወደዛ ስንሄድ እናንተ ትጦሩናላችሁ፣ እዚህ ጋር ስንመጣ ደግሞ እዛ ጋር ብዙ ነገር እያመለጠን ነውና የምትይ ነገር ካለ እስቲ የሆነ ነገር በይኝ።
እኔ የምለው እዚህም አብሮን የሆነ ሰው ያስፈልጋል። በዚህ አይነት ሌሊት እኔ መተኛትም አልቻልኩም። ከእሷ ጋር አንድ ላይ መሆን በጣም ከባድ ነው። የእኔም ስሜት አለ፣ እሷም ደግሞ የምታደርገው ነገር አለ። አብሮን የሆነ ሰው ያስፈልገናል የግድ። እናንተንም በጣም እያስቸገርናችሁ ነው፣ ግን ምንም ማድረግ አንችልም። ይሄ አንድ የተፈጠረ ነገር ነው። እሷም ስሜቷን መቆጣጠር አልችልም፣ እኔም ስሜቴን መቆጣጠር አልችልም። የሚፈጠርበት ሰዓትም ቦታም ደግሞ አይታወቅም እና የሆነ መፍትሄ ነገር ደግሞ ያስፈልጋል። እናንተንም በጣም እያደከምናችሁ ነው፣ ግን ምንም ማድረግ አንችልም። እሷም የምትሆነውን እያያችሁ ነው። በጣም ስሜታዊ ነው የምትሆነው። የምትሰሙ የምትለውን ራሱ ለትንሽ ሰዓት ማዳመጥ አትፈልግም እሷ። እኔ ከአቅሜ በላይ ነው የሆነችብኝ። አሁን ደግሞ በዚህ አይነት ደግሞ እኔም እንደዚህ አይነት ቦታ ላይ ሆኜም እሷን መቆጣጠርም ሆነ ምንም ማድረግ አልችልም። ስለዚህ የሆነ መፍትሄ መፈለግ አለበት ብዬ ነው የማስበው። እኔም ከአቅም በላይ ነው እየሆነችብኝ ያለችው።
ምናልባት በፊት የነበረው እንክብካቤ አንዳንድ ነገሮች የቀነሻቸው ነገሮች ይኖራሉ። አሁን አንቺም almost ወደዛ ጉዳይ ውስጥ ስለገባሽ ማለት ነው።
እኔ እየሞከርኩ ነው በተቻለኝ አቅም ራሴንም እንትን ለማለት ለመቆጣጠርም እየሞከርኩኝ እሷንም እንትን እያልኩ ነው፣ ግን እሷ ልትረዳኝ አልቻለች።
እያወራት እኮ ነው። ምንም እያደረግን እኮ አለው እያወራን ነው።
ሲጀመር ምን እያለች ነው እሷ? እንዴ ምንድን ነው የምታወሪለት? አይ ምንድን ነው የምታወሪለት?
እየነገርኩት ነው።
የግድ መናገር አለብሽ እንዴ ለእሱ? እሱ ምንድን ነው
እኮ
በትክክል ያለውን ነገር እየነገርኩት ትክክል
ለምንድን ነው የምታወሪው እያለች ነው።
እባክሽ እባክሽ፣ እኔ አቅም የለኝም። Please።
ታዲያ ምንድን ነው የምንለፈልፈው? እየሰማኋት እኮ ነው።
ምን አለች እሷ አሁን? ምን አለች? ምን አለች? ለአንቺ የሚሆን ነገር
ምንም ለእኔ ጥሩ ነገር አይደለም። ለእኔ ጥሩ ነገር ብታስብ እኔን አጎዳኝ።
እሺ አንዴ አንዴ
በዚህ አይነት እንዴት ነው የምንግባባው? እኔና እሷ አንግባባም። እንደዚህ ንዴታም እየሆነች እንደዚህ እንትን እያለች እኔና እሷ ልንግባባ አንችልም ሲጀመር።
እሺ አሁን ተረጋጊና እስቲ እዚህ ቁጭ በይና እናውራ። አሁን እኮ ከአንቺ ተደብቀን የምናወራው ነገር የለም።
አይደለም ስለፈልፍ እየሰማኋት ነው ምንም ያስለፈልፋት ነገር የለም።
እኮ ያው-
ለአንተ መናገር አለባት።
ያው መናገር የምትፈልጊው ነገር ካለ ነይና ቁጭ ብለን እናውራ።
እሷ ናት የጠቃችኝ አይደለ? በቃ
ነይ ነይ ቁጭ በይና እናውራ። ሁለት ወዶ እኮ አይሆንም አይደለ?
አንቺ ጋር እናውራ።
እዛ ጋር ሆነሽ ጥርስሽን ከምትነክሺ እንግዲህ ስልኩ ከሰራ ለዘካርያስ እየደወልነት ነው የምንገኘው።
Hello።
Hello።
Hello፣
ዘካርያስ እንዴት ነህ?
እንዴት ነህ ሳሚ? ደህና ነህ?
ደህና ነኝ፣ ደህና ነኝ። ሁሉ መልካም?
ሁሉ መልካም። እንዴት ነህ አንተ?
እግዚአብሔር ይመስገን ደህና ነን። ሁሉ ሰላም ነው።
ይመስገን ይመስገን። አሁን ወደ ስራ ልገባ ባልኩበት ሰዓት ነው የደወልከው። እንዴት ነህ? እንዴት ሆናችሁ?
አዎ ያው እንግዲህ ያው ያየኸው ነገር ነው። አጋጣሚ ዛሬ ያለ ፕሮግራሜ ነው እዚህ ጋር የተገኘሁት።
Okay።
ያው ክትትሉን እያደረግን ነበረ እና ያው ቤዛና አለም ደወሉልኝ ዛሬ።
Okay። ምን ነው አሉ?
አዎ ትንሽ ለምን እንደደወሉልኝ ምክንያቱን ምናምን እንግዲህ ቪዲዮ ስለምንለቅ ታየዋለህ አሁን ከምነግርህ። ግን ይገባኛል ይገባኛል። አጋጣሚ አብረውኝ አስቀመጥኳቸውና እስቲ ቢያንስ ቢያንስ የእናንተ ሕክምናም የእናንተም ሁኔታ እንዳለ ሆኖ ይሄ ቤተሰብ መገናኘት አለበት ተዋወቁ ብዬ ነው የደወልኩት። አለምም ቤዛም አጠገቤ ናቸው።
Okay፣ አብረው ናቸው እንዲያው?
አዎ እስቲ መጀመሪያ ቤዛን አውራት እስቲ።
Hello።
Hello ቤዚ፣
ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
አዎ ደህና ነን።
አለን አለን። የእናትሽ ወንድም ነኝ። እንዴት ነሽ አንቺ?
አዎ በትንሹም ቢሆን ነግሮኛል።
አይደለ?
አዎ።
አዎ። እንዴት ነው አሁን ያላችሁበት ሁኔታ? ባለፈውም እኮ አየው የተለቀቀውን ነገር፣ ሳሚም ስለ አንዳንድ ነገሮች ነገረኝ ስለ እናንተ። እንዴት ነው አሁን ያላችሁበት ሁኔታ?
አሁን ያለንበት ሁኔታ በጣም ከመጀመሪያው በጣም ከባድ ነው። አሁን ያለንበት ሁኔታ
ምን ነው ቤዚ፣ ምን ተፈጠረ?
ያው እኔም እንዳየኸውም ተቀይሬያለሁ ወደዛ ነገር። ድሮ እኔ የነበርኩ መንከባከባት፣ አሁን ግን ከአቅም በላይ ሆናል። እኔም እንደዚህ ሆኜ እሷን መንከባከብም አልችልም፣ እሷ ደግሞ ልትረዳኝ አልቻለችም። በጣም ከአቅም በላይ ነው የሆነችብኝ እኔ።
Okay፣ ከባድ ሁኔታ ውስጥ ናችሁ ማለት ነው አሁን?
አዎ።
በና እንዴት ይሻላል? ምን ይሻላል አላችሁ ታዲያ?
እሷ የምትለው
ታውቂያለሽ ያለ እንግዲህ ከቤተሰቡ የቀራችሁት እንግዲህ ሁለታችሁ ናችሁ። እናንተ ተሳስባችሁ የተሻለ መፍትሄ አብረን ሆነን ያው እነ ሳሚም ጋዜጠኞቹ እየረዷችሁ ነው፣ እኛም እዚህ ሆነን እንደ ቤተሰብ እንረዳችኋለን እና ሁለታችሁን የቀራችሁ ተሳስባችሁ ነው መኖር ያለባችሁ እኮ።
አዎ እሱማ አዎ፣ ግን በቃ ምንም ማድረግ አልችልም። እኔ ከዚህ በላይ እሷንም መቆጣጠር አልችልም። ራሴን ራሱ መቆጣጠር አቅቶኛል። እንኳን እሷን ልቆጣጠር፣ ግን እሷም ይሄን ነገር ልትረዳኝ አልቻለችም።
ስሞታውን ተይውና ማውራት እንዳልኩ ነው። ያው አንዳንዴ በቤተሰብ ውስጥ የሚደረጉ ነገሮች ትንሽ ከባድ ናቸው እና
ልክ ነው፣ ልክ ነው።
እሱ ልጆች ስለነበሩ ስለማያውቁ በሰዓቱ የነበረው ነገር እስቲ በአጭሩ አስረዳኝ።
ያው እንግዲህ ሳሚ እንግዲህ ያኔ ልጅ ነበርኩኝ፣ በልጅነቴ ነው የወጣሁት እና ያው ያኔም ቤተክርስቲያን አካባቢ ቀረብ ያልኩ ሰው ስለነበርኩኝ በልጅነቴም ቢሆን ያው ቶሎም ስለወጣሁ ያን ያህል detail ነገሩን ማውቀው ጉዳይ የለም። ያው እኔ ታናሽም ነኝ እንግዲህ እናታቸው ታላቄ ነች። ከአባትየው ጋር ምንም ባዕድ አምልኮ ላይ በቃ ይሳተፉ ነበር ነገሩ እና ያው ያ ነገርም ነው ወደዚህ ጉዳይ እንዲከታቸው ያደረጋቸው። ጠንቋዩ ያላሟሉት ነገር ይኖር እንዴት እንደሆነ ባላቅም ያው የጠንቋዩ እርግማን ወደዚህ ነገር ከቷቸው ከእናት ከአባት አልፎ እንግዲህ ያው እንደምታየው ያው እንደዚህ አይነት ባዕድ አምልኮዎች ወደ ቤተሰብ ወደ ልጅ ይወራረሱ የለ ልጆች ምንም ባላጠፉት ጉዳይ በማያውቁት እሱም ልጆች ናቸው። ያው እንግዲህ እንደምታየው ወደ እነሱ ተላልፎ ያ የጠንቋዩ እርግማን ጉዳይ ልጆቹ ላይ ደርሶ ይኸው እነሱም እየተሰቃዩ ነው እንደምታየው እና እኔ በጊዜም ወደ ውጭ ስለወጣው detail ነገሩን አላውቀውም። እኔ ጋ እንግዲህ ነገሩ የለም፣ ሰላም ነው፣ እኔ ጋ ምንም የለም እና ወደ እኔ የተላለፈ ነገር የለም። እንግዲህ ያለው ነገር ይሄ ነው። የጠንቋዩ የእርግማን ጉዳይ ነው፣ ከባዕድ አምልኮ የመጣ ነገር ነው ያለው እና ያው
በጣም ጥሩ ሰሜ፣
እኔም እንትን አልለውም።
በጣም ጥሩ። ያው እንግዲህ እናውቀዋለን፣ ምናልባት የተለየ ነገር ካለ ብዬ ነው። ለማንኛውም እንግዲህ ያው እነሱም ጋር ያለው ነገር እንግዲህ ያው ሁሉም ነገር አንድ ነገር የምታየው ነገር ነው። ቪዲዮዎችም አልፎ አልፎ የምንቀርጻቸው ቪዲዮዎች ስላሉ ስለምንለቅ ታየዋለህ። ከዚህ በኋላ ትኩረት ማድረግ ያለብን ያው እነሱን ማገዝ መርዳት እንዳለ ሆኖ ይህንን ነገር ያደረገውን ግለሰብ ጠንቋዩንም ቤተሰቦቹም እዚህ አካባቢ አዲስ አበባ አካባቢ ነው ያሉት እና ከአዲስ አበባ ትንሽ እዚሁ ቅርብ ዳር ዳር አካባቢ ነው ያሉት እና እነሱንም ለማግኘት እሱንም ለማግኘት እርግማኑንም ለማስነሳት በዚህ በኩል ደግሞ በእምነታቸው ወደ ጸበልም ወደ ምንም ሄደው እንዲሻላቸው ጥረት እናደርጋለን። ያለው ነገር አሳውቅሃለሁ። ስራ ልሄድ ነው ስላልከኝ
አሳውቀኝ። ያው አሁን ወደ ስራ ልገባ ባልኩበት ሰዓት ነው የደወልከው። እንግዲህ ሳሚ የሚቻልን ነገር አድርገህ እስኪ
በቃ ችግር የለውም እደውላለሁ። ያለው ነገር አሳውቅሃለሁ።
እሺ፣
ሰላም ሁን። እሺ ወንድሜ። እሺ። እንግዲህ አጋጣሚ ዛሬ ተገኝቷል። እንግዲህ ተዋውቃችሁታል። ተመልካቾችም እያያችሁ ነው። እናንተም አላችሁ ነገሮችን መቀየር መለወጥ እንፈልጋለን። በተቻለ መጠን እንግዲህ እናንተም እሺ በሉ፣ ተረዱኝ፣ አንቺም ተረጂኝ። ቤዛም እያደረግሽ ያለሽው ነገር ጥሩ ነው እስካሁን ድረስ። ስለዚህ ማገዝ መርዳት ይፈልጋል። እኛም ከጎናችሁ ነን። ከዚህ በኋላ ትኩረታችንን መበተን አንፈልግም። ትኩረታችን አንድ ነገር መሆን ያለበት ይህ ምንድን ነው? የእናንተ ጤንነት መሻል አለበት። በዚህ ሰዓት እንደ አህያ እየሆናችሁ እንደ አህያ እየጮኻችሁ እንደ አህያ እየተራገጣችሁ መኖር የለባችሁ። ከዚህ ነገር መፈወስ አለባችሁ ብዬ አስባለሁ እና ቲማችንን በተቻለ መጠን ይህንን እርግማን የረገመውን ቤተሰብ በሙሉ ይዘን እንግዲህ የምናቀርብ ይሆናል። ለዛ ቃል እገባላችኋለሁ። እናንተም ደግሞ በተቻለ መጠን ተረጋጉ። በተለይ አንቺ በጣም ተረጋጊ። ያው እንግዲህ እኔም በማይታወቅ አጋጣሚ እንግዲህ ዛሬ ተጎድቻለሁኝ። አዲስ ጎጆ ቤተሰቦች በተቻላችሁ መጠን የቤዛንና የዓለምን ሕይወት መለወጥ የሚችሉ ሀሳቦችን በ comment መጻፊያው ላይ እንዲጽፉልኝ በትህትና ጠይቃለሁ። አብሬያችሁ የነበርኩት እኔ ሳሚ ነኝ። መልካም ጊዜ ይሁንላችሁ።